ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ የጎመን ክትፎ አሰራር ይዤላችሁ መጥቻለሁ ማለት ነው። እንዴት እንደምሰራው አሳያችኋለሁ። ቪዲዮን እስከ መጨረሻ መመልከት አትርሱ። ዛሬ ወደዚህ ስትመጡ የመጀመሪያችሁ ለሆነ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። አሁን በቀጥታ ወደ አሰራሩ እንግባ። እዚህ ጋር ጎመን አጥቤ አዘጋጅቻለሁ። ለጎመን ክትፎ የምንጠቀመው ቅጠሉ ሰፋፊው ጎመን ነው ማለት ነው ያዘጋጀሁት። እና እሱን እንጨቱን ሳላስገባ ቅጠሉን ብቻ ቀንጥሼ አዘጋጀዋለሁ ማለት ነው። እንጨቱ ስለማይገባ ነው። ጎመን ክትፎ ስናዘጋጅ ቅጠሉን ብቻ ስለሆነ የምንጠቀመው። እንደዚህ ቅጠሉን ቀንጠስ ቀንጠስ አድርጌ አዘጋጀዋለሁ። እንደዚህ እያደረኩኝ ቀንጥሼ ጨርሳለሁ። እዚህ ጋር ደግሞ ውሃ አፍልቼ አዘጋጅቻለሁ ጎመኑን ለመቀቀል። በመቀጠል ጎመኑን እጨምርና መቀቀል እጀምራለሁ። እዛን እንደዚህ የላይና የታቹ እኩል እንዲበስል የላዩን ወደ ስር ከተት ከተት እያደረኩኝ እኩል እንዲበስል አማስለዋለሁ። ከዛ እንደዚህ ከድነውና በእንፋሎቱ ቶሎ ይበስልልኛል ማለት ነው። ይኸው እንደምታዩት አሁን አሪፍ ሆኖ እየበሰለ ነው። አሁንም በድጋሚ እንዲከድነውና እስኪበቃው አበስለዋለሁ። ይኸው አሁን ጎመኑ ቆንጆ ሆኖ በስሎልኛል። አሪፍ ሆኖ በስሏል። ይበቃዋል። ከዚህ በላይ ካበሰልኩት ከለሩን ስለሚለቅ አሁን ቆንጆ ሆኖ በስሏል፣ ይበቃዋል። ከዛን ይሄንን እስኪቀዘቅዝ ጠብቀውና ከቀዘቀዘ በኋላ ለመክተፍ እመለሳለሁ። ይሄው ጎመኑ በደንብ ቀዝቅዞ ተመልሻለሁ ማለት ነው። ለመክተፍ እንዲመቸኝ ውሃውን ትንሽ እጨምቄለታለሁ ማለት ነው። ያው የጎመን ክትፎ ስንሰራ ደረቅ ብሎ ስለሆነ ውሃውን ትንሽ አውጥቼለታለሁ። አሁን መክተፍ እጀምራለሁ። እኔ እንደነገርኳችሁ በእጄ ነው የምከትፈው። እናንተ በማሽንም መፍጨት ትችላላችሁ። አንድ አይነት መልክ ይዞ ቆንጆ እንዲሆንልን በእጅ ስንከትፈው ስለምወድ ነው እንጂ በማሽንም መፍጨት እንችላለን። ጊዜ ካለ ብንከትፈው ቆንጆ ነው። ካልሆነ ግን ብንፈጨውም ምንም ችግር የለውም። ያው ማሽኑ እኩል አንድ አይነት መልክ ይዞ አይፈጭልንም። ለዛ ነው ማልወደው እኔ። እዛን እንደዚህ ድቅቅ አድርጌ ከትፈዋለሁ። ይኸው እንደዚህ በደንብ ድቅቅ አድርጌ ከትፌዋለሁ። ምን ያህል እንደደቀቀ ቀረብ አድርጌ ላሳያችሁ። ይኸው እንደዚህ አሪፍ ሆኖ ደቋል ማለት ነው። የቀረኝንም እንደዚህ ከትፌ ጨርሳለሁ።
ይሄው እንደዚህ ቆንጆ ሆኖ አንድ አይነት መልክ ያለው አከታተፍ ነው የሚሆነው በእጃችን ስንከትፈው። አሁን ደግሞ ጎመኑን ያው ስከትፈው ትንሽ ውሃ ስለሚኖረው በደረቁ ስለሆነ ጎመን ክትፎ የሚሰራው ውሃውን መጠጥ እንዲያደርግልኝ እንደዚህ መጥበሻ አዘጋጅቻለሁ። ከዛ መጥበሻው ላይ አደርግና ጎመኑን ትንሽ እንትን አድርገዋለሁ፣ መጠጥ አድርገዋለሁ ውሃውን።
እንደዚህ አድርገን ስንሰራ ጣዕሙ በጣም ነው የሚጣፍጠው። ለዛ ነው ውሃውን እንደ አዲስ እንደዚህ ምጥጥ ያደርገውና ከቂቤው ጋር ብቻ ነው ማለት ነው በደንብ የሚታሸው እና በጣም ነው የሚጣፍጠው በዚህ መልኩ ሲሰራ። ይሄው እንደምታዩት አሁን አሪፍ ሆኖ ውሃውንም ምጥጥ እያደረገልኝ ነው ማለት ነው። ይሄው እንደዚህ ያስታውቃል ራሱ ውሃው በደንብ ምጥጥ እንዳለ።
ይሄው አሁን አሪፍ ሆኖ ውሃውን ጨርሷል፣ ይበቃዋል። በመቀጠል ቅቤ ጨምራለሁ። ቅቤ በዛ አድርጌ ነው የምጨምረው፣ ያ ጎመን ብዙ ቅቤ ስለሚፈልግ። ከዛም ጎመኑን ከቅቤው ጋር በደንብ እንዲዋሃድ እሽት አደርገዋለሁ።
ይሄው እንደዚህ በደንብ እሽት ሳደርገው እየለሰለሰ አሪፍ እየሆነ ይመጣል ማለት ነው። አሁን ደግሞ ቅመማ ቅመም ጨምራለሁ። ኮረሪማ፣ ሚጥሚጣ እና ጨው።
ጨው በጣም ትንሽ ነው የምጨምረው፣ ያው ሚጥሚጣው ጨው ስላለው እንዳይበዛብኝ ትንሽ ነው የጨመርኩት ማለት ነው። አሁን በደንብ አድርጌ አዋህደዋለሁ።
ቅቤ ስለሚያንሰው እንደዚህ ቅቤ ጨምሬበታለሁ። ቅመማ ቅመምም አይተን መጨመር አለብን። ሚጥሚጣም ኮረሪማም ካነሰው
አሁን በደንብ አድርጌ አዋህደዋለሁ ማለት ነው። ልስልስ እስኪልልኝ ድረስ በደንብ አድርጌ እሽት አደርገዋለሁ። ይሄው እንደምታዩት አሁን አሪፍ እየሆነ ነው፣ ያስታውቃል። ይሄው በዚህ መልኩ እንደዚህ ጨርሻለሁ ማለት ነው። ይሄው ልስልስ ብሎ ቆንጆ ሆኗል። አሁን ስለታሸ ይሄው አሪፍ ነው፣ ይበቃዋል ማለት ነው። አሁን ደግሞ ጣባት ላይ አቀርበዋለሁ። ጣባቱ ላይ ትንሽዬ ቅቤ አደርግበታለሁ። ከዛ ጎመኑን እንደዚህ ወደ ጣባቱ ገለብጠዋለሁ ማለት ነው። ከዛን እንደዚህ ዳርዳሩ ቅርጹን እንዲይዝልኝ በማንኪያ አስተካክለዋለሁ። ከዛን የምፈልገውን አይነት ቅርጽ እንደዚህ አውጣለታለሁ ማለት ነው። ያው ስናየው ለገበታ ሲቀርብ እንዲያምርልኝ በራሱ በማንኪያው እንደዚህ ቅርጹን አወጣለታለሁ። ይኸው እንደምታዩት እንደዚህ ቅርጹን ስናደርግለት በጣም ያምራል።
ትንሽ ቅቤ ከላይ አደርግበታለሁ።
ይሄው ይሄን ይመስላል ማለት ነው። ጎመን ክትፎ ደርሶ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። በዚህ መልኩ ሰርታችሁ ማታውቁ ከሆነ ሞክሩት፣ ትወዱታላችሁ ብዬ ተስፋ አድርጋለሁ። ቪዲዮ ከተመቻችሁ like፣ share እያደረጋችሁ ለሌሎች አዳርሱ። አዲስ ለሆናችሁ ደግሞ subscribe በማድረግ የደውል ምልክቱን ተጫኑ። ዘወትር የምለቀው ቪዲዮ በቀጥታ ይደርሳችኋል ማለት ነው። ለጊዜያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስካገኛችሁ bye bye።